አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
አቡነ አረጋዊ ጻድቁ መነኩሴ፣ በኃጢአት እንዳትሞት ሕያዊቷ ነፍሴ፣ ጻድቁ አማልደኝ በቅድመ ሥላሴ፣ ጻድቁ አማልደኝ በቅድመ ሥላሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ለአቡነ አረጋዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ ለማለት እወዳለሁ። እንደዚሁም 4 ቀን ተዘክረው ለሚሉ ቅዱሳን ሰማዕታት፣ ጻድቃን፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆን ለዚህ ሰዓትና ደቂቃ አደረሰን አደረሳችሁ ለማለት እወዳለሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ዝክረ ቅዱሳን መምህራችን ምእመናን እንደምን ዋላችሁ? እንኳን አደረሳችሁ ለኪዳነ ምሕረት። እንደምን ለዚህ ሰዓት አደረሳችሁ። እኔ ስሜ ወለተ ሰማዕት እባላለሁ። የምኖረው ስደት ሳውዲ አረቢያ ነው። እኔ የተደረገልኝ ስለ ኪዳነ ምሕረት ነው ልመሰክር የመጣሁት። ኪዳነ ምሕረት ለእኔ ብዙ ነገር አድርጋልኛለች። እናቴ በብዙ ነገር አድርጋልኛለች እና ፊቴ የሆነ ዝም ብሎ እንደ ቡግር በቃ ጥቁር ያለ ነገር፣ እንደ ጥላሸት የሆነ ነገር ፊቴ ሆኖ ነበርና ፋርማሲ ሄጄ መድኃኒት ስጡኝ ምናምን ስላቸው አይ የአንቺ ፊት የሚሆነው ሕክምና ሂደሽ ምናምን ነው እንጂ አይ ላንቺ አንሰጥሽም አሉኝ። ከዛ እንዳጋጣሚ በሌላ ጊዜ ደግሞ የሆነ ከስራ እንዳጋጣሚ ተፈቅዶልኝ walk እያረግን ከጓደኛዬ ጋር እስኪ አንድ ፋርማሲ ደግሞ ገብቼበት አላቅም። ፋርማሲው ሰፈራችን ነው፣ ግን ምንም ነገር ገዝቼ አላቅም። እስኪ እንግባ ብዬ ሳናግረው ምናምን ነገር በቃ ይሄንን ክሬም ተጠቀሚ ምናምን ነገር አለኝና ከዛ ያንን ክሬም በቃ ኪዳነ ምሕረት የዛሬ አመት ነው እና አምጥቼው ተጠቀምኩት ምናምን ነገር ትንሽ መደብዘዝ ጀመረ፣ ፊቴ የተሻለ ይመጣ። ከዛ የዛሬ ወር ደግሞ ድጋሚ ተመለሰ ማለት ነው። እንደዛ ሆነ በቃ ሽፍ ይላል ምናምን ነገር እና እመቤቴ ዝክረ ቅዱሳን ላይ በሃይላንድ ጸበል አስቀምጬ እምነት ነበረኝ። ጓደኛዬ እምነት ሰጣኝና የምን እምነት ይሆን እንደሆነ አላቅም፣ ግን ዝም ብላ ነው የሰጠችኝ። አላቅም የምን ግን ማመንን ዋናው ብዬ ያንን ተቀብቼ ከዛ በኋላ በዛ በጸበሉ ፊቴን ታጥቤ ምናምን አሁን በጣም ሰላም ነኝ፣ እግዚአብሔር ይመስገን። ኪዳነ ምሕረት ደግሞ እኔ ረጅም ዓመት ነው ስደት የኖርኩትና በቃ ቤት መግዛት እፈልግ ነበርና በቃ ገብርኤል እባክህ ስጠኝ ቤት ምናምን እያልኩ ነው ሁሌም ስጸልይ ማለት ነውና በቃ ሳላስበው እመቤቴ ኪዳነ ምሕረት አስቤ የሚገርማችሁ ነገር በቃ 10 ቀን እንኳን አልሆነም አስቤበት ማለት ነው። በቃ እመቤቴ ስራ የለኝም ምናምን በዛን ሰዓት ምናምን፣ ግን ከየት መጥቶ እንደተሳካ አላቅም። እመቤቴ ኪዳነ ምሕረት ቤት ሰጠችኝ። በቃ ምን ብዬ ልንገራችሁ፣ እግዚአብሔር ይመስገን። በቃ ሰዎች አይሆንላችሁም ምናምን አንቺ አይሆንልሽም ይሉኝ ነበረ፣ ግን እመቤቴ ኪዳነ ምሕረት አሳካችልኝ እና እልል ብላችሁ አመስግኑልኝ። አሁንም ጨርሶ ቤቴ በቃ ሙሉ በሙሉ በእኔ ስም እንዲሆንልኝ የሆነ ጭንቀት አለብኝ። በቃ ያ ነገር እንዲሳካ በቃ በጸሎት አግዙኝ። እመቤቴ ጨርሳ የኔ እንዲሆን በቃ በስደት ድካሜ እንዲሆን እግዚአብሔር። እና ደግሞ ሌላ የተደረገልኝ ቅዱስ ገብርኤል ነው ያደረገልኝ። የዛሬ 17 ዓመት ይሆናልና የአመቱ ገብርኤል ነበርና ሂጄ አባቴ በጣም ስለናፈቀኝ ምናምን አክስቴ ነበር የምታሳድገኝ በልጅነቴ ነው። በ8 ዓመቴ እናቴ ሞተችውና አባቴ በጣም ይናፍቀኝና በቃ ገብርኤል አባቴን አገናኘኝ ነበር ያልኩት። በ19 ብዬው ጥር 3 አባቴን አገናኘኝ። ከዛ የዛሬ 4 ዓመት ምናምን አካባቢ ይሆናል ጓደኞቼ ጋር ልጠይቃቸው ብዬ ሄጄ ሻይ ነበር የሰጡኝ። እነሱ አዛቦች ናቸው ጓደኞቼና እነሱ ጋር ሄጄ ሻይ ነበር የሰጡኝና እኔ ሻይ ውስጥ ጋር ምን እንዳለው ብቻ እግዚአብሔር ይወቀው። ያን ሻይ ከጠጣው በኋላ ቤት ስሄድ ጤነኛ ነበር፣ ግን ስመለስ በጣም አሞኝ ነበር። በቃ ራሴን ነው በጣም የሚያመኝ ምናምን ነገር ራሴ ይቃጠላል። ሐኪም ቤት ሄዳለሁ ምናምን ነገር ምንም መፍትሄ ላገኝ አልቻልኩም። በአጋጣሚ አንድ ክርስቲያን ጓደኛዬ ነበረች፣ ተደውሎላት ሲመጣ የአባ ግርማን ነበር የከፈተች ቡዳ በላሽ ወይ ምናምን ነገር ብላ ከዛ መጣም በቃ መጽሐፍ ቅዱስ ምናምን ስታነብልኝ እምነት ምናምን ነበረ፣ ያንን ሰጠችኝ፣ ቀባችኝ፣ ጠጣሁት ምናምን ነገር። ከዛ ወደ ላይ እያለኝ ምናምን ነገር ተሻለኝ ገብርኤልዬ። ከዛ ነገ አቁመኝ አውለኝ ገብርኤልዬ፣ ገብርኤል ቀን ነበር እንደ ነገ ገብርኤል ነበርና ገብርኤልዬ ነገ አቁመኝ አቁመኝ በቃ ቆሜ ልዘክር ነገ ቀኑን ነበር ያልኩትኝ። እንዳልኩትም ተኝቼ ማልነሳ ሰው በቃ ሶስት ብርድ ልብስ ለብሼ በቃ ብርድ ብርድ ነበር የሚለኝ። ያን ቀን ግን ገብርኤል አቆመኝ አቆመኝ እልል በሉልኝ ጓደኞቼ፣ ከሞት ነው የታደገኝ። ከዛ ደግሞ አባቴ ለረጅም ዓመት አባቴ በጣም ይታመማል፣ ጆሮ አይሰማም። በቃ እኔ ብር ልካለሁ ምናምን ይሄን ነገር አድርጎላቸዋለሁ ይሆናል በቃ ገንዘብ ልካለሁ። እዛ ሲሄድ ግን በረከት ሮም አባቴ በቃ ያጠፋዋል ምናምን ነገር። ግን ሰማዕቱ ቅዱስ ጊዮርጊስ በርሜሉ ጊዮርጊስ ሄዶ እዛ ተጠምቆ መጥቶ እህቴና አባቴ እዛ ሄደው ተጠመቁ። በቃ አባቴ ዳነ። እህቴ የሚያማት ነበር ዳነች። በቃ ምን ልበላችሁ ደስታ ወደር የለውም። እልል ብላችሁ አመስግኑልኝ። ቅዱስ ገብርኤል ያደረገልኝ የኔ አባት ብዙ ነገር ነው ያደረገልኝ። እኔ ሰማዕቱ ጊዮርጊስ እኔ ጠርቼው በቃ ያላደረገልኝ ነገር የለም እና ብዙ ቅዱሳን አሉና ይሄ ይበዛልኝና በቃ ሌላ ጊዜ ደግሞ እመሰክራለሁ። መምህራችን እግዚአብሔር ይስጥልን። ነገር ዝክረ ቅዱሳን መከታተል ከጀመርኩ ዩቲዩብ ላይ አግኝቼ ነው።
አንድ አመት ከምናምን ይሆነኛል። እኔም share አረጋለሁ፣ ለጓደኞቼም like አረጋለሁ። መምህራችን እድሜ ጤና ይስጥልኝ፣ ልጆችን ያሳድግልን እና ይቅርታ በዛውባችሁ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ይጠብቅልን። ግሩም የሆነ ምስክርነት ነው። እንግዲህ መመስከር ለምትፈልጉ በስልክ ቁጥሬ 0041 77 977 46 32 በዋትሳፕ ብትልኩልኝ አስተናግዳለሁ ማለት ነው። ሰላም እግዚአብሔር ይብዛላችሁ። ሰሞኑን በጣም እጅግ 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 አድርጌ እየታዘብኳችሁ ነው። በዚህ አጋጣሚ ማናችሁም share አታደርጉትም ያላችሁትና በእውነት የእግዚአብሔር ቃል እንዳይደርስ እናንተም እንደ ተረፈ አይሁድ መሰናክል ስለ እግዚአብሔር ቃል እየሆናችሁ ነው ብዬ እጠይቃለሁ ማለት ነው። ለሁላችሁ አመሰግናለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን የአቡነ አረጋዊን ገድላቸውን በጥር ወር የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። በአንድ ባህሪ፣ በአንድ መለኮትነት፣ በአንድ ክብር፣ በአንድ ጌትነት፣ በአንድ ምስጋና ጸንተው በሚኖሩ ባለመለየት በአካል በስም ልዩ ሶስት የሚሆኑ ነገር ግን በፈቃድ፣ በስልጣን፣ በመንግስት፣ በአገዛዝ፣ በስምረት አንድ እግዚአብሔር መሆኑን አምነን በባህሪ በሕልውና የሚተካከሉ በመለኮት በኃይል በስልጣን በአገዛዝ በፍቃድ ፍጥረትን ሁሉ በመፍጠር አንድ በሚሆኑ በእነሱ ዘንድ መጉደል መብዛት የሌለባቸው በአካል በገጽ ሶስት ቅዱሳን ፍጹማን የሆኑ በስራ ሁሉ የተካከሉ እያንዳንዳቸው በተለየ አካላቸው ጸንተው የሚኖሩ ያለመለየትና ያለመከፋፈል በመለኮትነት ቅድመ ዓለም የነበሩ ዛሬም ያሉ መቼም መቼ የሚኖሩ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ የገድል መጽሐፍ እንጀምራለን። የአባታችን የብፁዕ አቡነ አረጋዊ ጸሎት በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከጥቂት ዓመታት በኋላ ኢትዮጵያዊው ንጉሥ ታዚና ሞተና በእርሱ ፈንታ አጼ ካሌብ ነገሰ። ብፁዕ ወቅዱስ አባታችን አቡነ አረጋዊ ግን አነስተኛ ወይም መጠነኛ ቤት ሰራና በውስጡም ከእሱ ጋር አብሮ ይዞት የወጣውን ታቦት በውስጡ አስገባ። ስለ ቁርባኑ ወይም ስለ መስዋዕቱ ነገር እግዚአብሔርን ለመነ። እግዚአብሔርም ልመናውን ፈጥኖ ሰማውና ለቁርባኑ ወይም ለመስዋዕቱ ስርዓት ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብስ ተክህኖ የሚያገለግሉ የወርቅ ላንቃ ካባ፣ በውስጧ ሙቀት ያልተለየው ወይም ትኩስ ህብስት ያለበት መሶበ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ መላእክት በሰማይ ይዘውለት ወረዱ። በሰንበት ቀንና በበዓላት ሁሉ ይደረግለት ነበረ። ቤተ መቅደሷ እስከ ታነጸች ድረስ እንደዚህ ሲሰራም ቆየ። ለመኖሪያውም ትንሽ በዓት አገኘና በዚያች ውስጥ ሌሊት ያለምንም እንቅልፍ ወይም ምኝታ ጸሎትና በስግደት ቀን ያለምንም እረፍት ጸሎትን በመጸለይና በስራዎች ሁሉ በመትጋት ተቀመጠ። ከዚህ በኋላ የአባታችን የአቡነ አረጋዊ ትሩፋቱ ትምህርቱ በምስራቅ በኩል ባለው አገር ሁሉ ተሰማና በሽተኞችና በአጋንንት የተለከፉ ሁሉ ወደ እሱ እየመጡ በጸሎቱ ኃይል ይፈወሱና ይድኑ ጀመረ። የሴት በሽተኞችም ቢሆኑ መጥተው ከተራው አካባቢ በደረሱ ጊዜ መምጣታቸውን ይነግሩትና ከደቀ መዛሙርቱ አንዱ ማትያስ የተባለውን ማየ ጸሎቱን ባርኮ ይሰጠውና ወደ እነሱ ይልከዋል። እሱም ማየ ጸሎቱን በላያቸው ላይ በረጨው ጊዜ ፈጥነው ይድናሉ። ዳግመኛም እግዚአብሔር በማያውቁ ሃይማኖት የሌላቸው የበግና የፍየል መንጋ ከመጠበቅ በስተቀር ማረስ፣ መዝራት፣ ማጨድ፣ መሰብሰብ የማያውቁ ነገር ግን በላም ወተት ብቻ የሚጠቀሙ በምስራቅ ሀገር የሚኖሩ ዘላኖች ሰዎችም መጡ። እነሱ በጎዳና ላይ ያገኙት እህል የጫነውን ልብስ የያዘውን ይቀማሉ፣ ይደበድባሉ፣ ንጹሕ ነፍስ የሚገድሉ ናቸው። እነዚህን የመሳሰሉትን ሁሉ በጸሎቱ ኃይል በክርስቶስ ሃይማኖት አሳመናቸው። ፍጹም ክርስቲያንም ሆኑ። በመንፈስ ቅዱስ ብርሃንነት ሕሊናቸው ልቦናቸው በራ። መቀማት፣ ነፍስ መግደል ትተው በየራሳቸው ንብረት ብቻ መጠቀም ለመዱ። ዮሐንስ በዮርዳኖስ በረሃ እያስተማረ በጨለማ ውስጥና በሞት ጥላ ስር የሚኖሩ ሕዝቦች ወደ ጥምቀቱ ጥቂት በጥቂት እያሉ እንደመጡ የዚያም ሰዎች ሀገር እርፈት አገኘች። ሕዝቦቿም ሁሉ ተደሰቱ፣ ብርሃን ወጥቶላቸዋልና። እንደዚሁም ሁሉ ቅዱስ አባታችን አረጋዊ የተባለ ዘሚካኤል ለዚያች ሀገር ብርሃን አበራላት። አስቀድሞ በሰላማ ትምህርት ያመኑ ነበሩ፣ ሌሎች ያላመኑ አሉ። ያላመኑት ሃይማኖታቸውን አጸናላቸው፣ አሰፋላቸው። ያላመኑት ደግሞ ወደ እውነተኛ ወደ ክርስቶስ ሃይማኖት መለሳቸው። በመለኮት ቅመምነት የተቀመምክ ክቡር አባታችን ሆይ መራራን ኮምዛዛ የምትሆን ያለምንም አልጫነት በትምህርትህ ጨውነት አጣፈጥካት። እንደ ሮማውያን እንደ ጴጥሮስና ጳውሎስ ሐዋርያት ለኢትዮጵያ መምህር ወይም ሐዋርያ ሆንካት፣ አሰማመርካት። ቅዱስ አባታችን አቡነ አረጋዊ የማስተማሩን አድማስ ደረጃ በደረጃ ማስፋፋት ጀመረ። ሌሊት በስግደት ያድራል፣ ቀን በጾምና በትምህርት ይውላል። ትሩፋትን በትሩፋት ላይ እየጨመረ ሄደ። ትምህርቱም በስተውስጥ በኩል እንደ ሱሪ ሰቅ ወይም ቀበቶ፣ በስተውጭ እንደ ባሕረ አረብ ደረት ላይ ቅናት ነች። እግሮቹ ቀልጣፎች ናቸው። በቅመም ተራራ ላይ እንደሚዘል እንደ ዋልያ እንቦሳ ይዘላሉ። ከበዓቱ ውጪ ወጥቶ ፈጽሞ የሚያይ አልነበረም። የመላእክት አስኬማ ወይም ዘውድ ካጠለቀ ወይም ከተቀዳጀ ጀምሮ ለትምህርት ሰዓትና ወንድሙ አርፎ ለቀብር ጊዜ በስተቀረ ፈጽሞ ከበዓቱ አይወጣምና እንደዚሁ አድርጎ ከቤቱ ወይም ከበዓቱ እንዳይወጣ ራሱን አስገዛ። ከደቀ መዝሙሩ ከማትያስ በስተቀረ ይጎበኘው ወይም ይጠይቀው ዘንድ ማንኛውም ባዕድ ሰው ወደ እሱ አይገባም፣ ከደጃፍም አይደርስም። ማትያስም በታወቁ በዓላት ወይም በተወሰኑ ቀናት ብቻ ነበር የሚጎበኘው። አንድ የጭፍሮች አለቃ የሆነ መኮንን ዘወትር ወደ እሱ እየመጣ ይማልደውና ይዘበዝበው ነበረ። በጋኔን የተለከፈች ሴት ልጅ ነበረችውና እሷን ያድንለት ዘንድ ብፁዕ አባታችን ያለበትን በር እያንኳኳ ብዙ ጊዜ ተቀመጠ። እየተጣራም ፈጽሞ ይማልደው ነበረ። በዚያች ወጥቶ ስለ ልጁ ይጸልይለት ዘንድ እሱ ግን አልከፈተለትም። ብፁዕ አባታችን አንተ ሰው ወደ እኔ ለምን ትጮኻለህ? እኔም እኮ እንደ አንተ ሰው ነኝ። እኔም በማመልክበት ወይም በማምንበት በክርስቶስ የምታመን ቢሆን እንደ እምነትህ ወደ እግዚአብሔር ጸልይ ወይም አመልክት፣ በዚያን ጊዜ እንደ እምነት ይደረግልሃል አለው። በዚያን ጊዜ ፈጽሞ አመነ። ልጅቱም ከእግር ደብር ወይም ከተራራው ስር ነበረችና ወደ እሷም ወርዶ የክርስቶስ ስም ስለጠራበት ጋኔኑ ለቀቃት። እግዚአብሔርም በብፁዕ አባታችን በአቡነ አረጋዊ እጅ ሌሎች ስፍር ቁጥር የሌላቸውን ድንቅ ድንቅ ተአምራትን አደረገ። የብፁዕ አባታችን የአቡነ አረጋዊ ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ከዚህ በመቀጠል ደግሞ የጻድቁን አባታችን ተአምርና ገድል አደርሳለሁ።
እግዚአብሔር ቢረዳ ከዚህ በመቀጠል የጻድቁ አባታችን የአቡነ አረጋዊን ገድል ዘታኅሳስ 14 ቀን የሚነበበውን አነባለሁ። ሲቀጥል ደግሞ የዕለቱን ስንክሳርም እንደዚሁ አደርሳለሁ። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ይህንን ምስል ስትጀምሩ like፣ ስትጨርሱም ደግሞ share በማድረግ ለምእመናን ታደርሱልን ዘንድ በጻድቁ ስም እንጠይቃችኋለን። በስም በአካል በገጽ ሶስት በመለኮት በአሰራር ግን አንድ አምላክ በሚሆን በአንዲት ምስጋና የሚመሰገን አንዲት ስግደት የሚሰገድለት ግሩምና ልዑል በአካል የተለየ በባህሪ በመለኮት በኃይል በስልጣን አንድ የሚሆን ያልተፈጠረ ያልተሰራ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው የሚታየውንና የማይታየውን የሚዳሰሰውንና የማይዳሰሰውን ፍጥረታት ሁሉ የፈጠረ በስም ሶስት በማዕረግና በክብር ግን አንድ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በታኅሳስ 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊና የትሩፋት ዜና የሚናገር መጽሐፍ ገድል እንጽፋለን። የአባታችን የአቡነ አረጋዊ ጸሎትና በረከቱ አማላጅነቱ ከኔ ከኃጥኡ ከናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኖርና ከዕለታት በአንደኛው ቀን አባታችን አቡነ አረጋዊ መንገዱን ሲሄድ ውሎ በተራራው አጠገብ ሲደርስ አንዲት ከላይ ወደ ታች የተንዠረገገች ሐረግን ወይም ገመድ አገኘና በስሯ 3 መዓልት 3 ሌሊት ሲጸልይ ከቆየ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ አንተ እግዚአብሔር ያከበረ ቅዱስ ሆይ ምን ያስጨንቅሃል? አለው። አባታችን አቡነ አረጋዊ ከዚች ተራራ ላይ ወጥቼ ስለ ኃጢአቴ እናዘዝና እለማመን ስለ በደሌ ይቅርታን እጠይቅ ዘንድ እወዳለሁ አለው። የእግዚአብሔር መልአክም አንተ የእግዚአብሔር አገልጋይ አረጋዊ ሆይ ሰማያዊ ክቡርን በመሻት ምድራውያንን መንግስታት የናቅክ ያቃለልክ፣ ስለ እግዚአብሔር ብለህ ይህን የኃላፊውን ብልጽግና ንቀህ ስጋዊ ችግርን በመምረጥህ በሰማያዊ መንግስት ታላቅ ክብር ተዘጋጅቶልሃል። ስለዚህም ወደ ተራራው የምታረግበትን ወይም የምትወጣበትን እግዚአብሔር እስኪልክልህ ድረስ ለጥቂት ጊዜ ታገሳለው። ይህን በሰማ ጊዜ ከችኮላው የተነሳ ልቡ አዘነ፣ መንፈሱም ተጨነቀች። ልቡ በተራራዋ ፍቅር ተነድፏልና ወደ እሷም ፈጥኖ ለመውጣት ቸኩሏልና። ትዕግስቱ ሰፊ የሆነ እግዚአብሔር ግን የትዕግስቱን ጽናት የመንፈሱን ጠንካራነት ለመመርመር ፈጥኖ ወደ ተራራው አላወጣውም። ብፁዕ አባታችን አቡነ አረጋዊ ይህን ተራራ በምን ልወጣው እንደ አሞራ አልበር ክንፍ አልተሰጠኝ፣ እንደ ሐዋርያት በደመና ተጭኜ አልወጣ ብቃት የለኝ እያለ በጣም አጥብቆ አለቀሰ። ከዚህ በኋላ እንደ እናትና አባት ዘወትር የሚጎበኘውን የሚያረጋጋውን የእግዚአብሔርን መልአክ ቅዱስ ሚካኤል ዳግመኛ ወደሱ መጣ። መልአኩም የእግዚአብሔር ወዳጅ አረጋዊ ሆይ አይዞህ፣ አትፍራ፣ ስልጣን ተሰጥቶሃልና እስከዚያው በገመዷ ወይም በሐረጓ በስተቀኝ በኩል ባለችው ቦታ ተቀመጥ። ወደ ተራራው ጫፍ ያወጣህ ዘንድ በገመዱ ፈንታ ቁመቱ 60 ክንድ የሆነ ታላቅ ዘንዶ እግዚአብሔር ይልክልሃል አለው። እሱም በጾምና በጸሎት 2 ሱባኤ ወይም 14 ቀን በዚያ ተቀመጠ። ከዚያም የታዘዘው ዘንዶ በ3 ሰዓት ወጣ። የመላእክት አለቃ ቅዱስ ሚካኤል ፈጥነህ ተዘጋጅ፣ ወደ ተራራው ያወጣህ ዘንድ ደግሞ ከእግዚአብሔር የታዘዘ ዘንዶ ወደ አንተ መጥቷልና አለው። ዘንዶም እንደታዘዘ ወደ እርሱ ቀረበ። ብፁዕ አባታችን አቡነ አረጋዊ ዘንዶን ባየው ጊዜ ፈጥነህ ጅራትክን ወደ ታች አውርድና ወደ ተራራው አውጣኝ አለው። ይህ ዘንዶ ግን ጅራቱን ወደ አባታችን አቡነ አረጋዊ አላወረደም ነበረ። ነገር ግን በተራራው ወገብ ላይ አስቀረው እንጂ። ይልቁንም ዘንዶ አባታችን አቡነ አረጋዊን ከዚህ ተራራ ላይ ምን አለ በማለት በሰው አንደበት ተናገረው። ዳግመኛም ስማኝ ልንገርህ፣ በዚች ተራራ ላይ በክንፍ ከሚበር ወፍ በስተቀረ የምትበላው እንጀራ ወይም ራስክን የምታስጠጋበት እንጨት ወይም ዛፍ ስንኳ አይገኝም። ምን ታደርጋለህ? በእርሷ ዘንድስ የሚገኝ በቀን የፀሐይ ሐሩር በሌሊት ቁርና ውርጭ ብቻ ነው አለው። አባታችን አቡነ አረጋዊ ይልቅስ ጅራትህን ወይም ደግሞ ጭራህን አውርድና የታዘዝከውን ፈጽም፣ ከምንፈልገው ነገር ሁሉ እግዚአብሔር የሚያሳጣን ነገር የለምና አለው። ይህንን ባለው ጊዜ ጅራቱን አወረደ። የመላእክት አለቃ ቅዱስ ሚካኤል አባታችን እንዳይደነግጥና ዘንዶም በእሱ ላይ ጉዳት እንዳያደርስበት ሰይፉን ይዞ በጎኑ ሆኖ ደግሞ ይጠብቀዋል። የእሳት ፈረሶች ወይም የእሳት ሰረገሎች ድንገት መጥተው ኤልያስን ወደ ሰማይ ሲያወጡትና ሲያሳርጉት ደቀ መዝሙሩ ኤልሳዕ ይህንን እንደተመለከተ ማቲያስና ሌሎችም ደቀ መዝሙርቶቹ ይህን ድንቅ ተአምር በሀብሉ በስተቀኝ ሆነው ይመለከቱ ነበረ። እንደዚሁ በኋላ አረጋዊ የተባለ አባታችን አቡነ ዘሚካኤልም ደቀ መዝሙርቶቹ እየተመለከቱት በሰውነቱና በድንጋዩ በዚያች በዘንዶ ላይ በሥላሴ ስም አማተበ። በዚያን ጊዜ በዘንዶ ጅራት ላይ ወጥቶ የተራራውን ጉዞ እንደጀመረ በቅስፈት ከተቀደሰው ተራራ ጫፍ ላይ አወናጭፎ በወረወረው ጊዜ ከዚያ እንደደረሰ 3 ጊዜ ሰገደ። ከዚያም ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖር በመለኮት አንድ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል እያለ አመሰገነ። ስለዚህም ደብረ ሃሌሉያ ተብሎ ተሰየመ። በዚያች ተራራ ላይም ለመኖር ያደረገው ልመና እግዚአብሔር ሰምቶ ምኞቱን ስለፈጸመለትና ከተራራዋ ጫፍ ላይ ደግሞ በመውጣቱ እጅግ ደስ አለው፣ ከፍ ያለ ምስጋናን አቀረበ። ያቺም ተራራ ሁለመናዋ ደግሞ በብርሃን ምሉ፣ በአርያዋም ደግሞ ተለውጦ ከቀድሞው ይልቅ የቀደመች የመውደድ ግርማ ሞገስ ጨመረላት። ብሩህ ደመና መጥቶ ሸፈናት። መላእክትም እንደ ታላቅ የበዓል አከባበር ስብሰባ ተሰብስበው ከብዛታቸው የተነሳ ተጨናነቁ። በቀንና በሌሊት ያለማቋረጥ ይጎበኟት ጀመር። ለእርሱ እንደ ባልንጀራና እንደ ጓደኛ ሆኑት። በመሸም ጊዜ አንዲት አነስተኛ ዳቦ አንስቶ ባረከ፣ መብላትም ጀመረና ዳቦዋ ግማሽ እስክትሆን ከበላ በኋላ በግማሽ ዳቦ ጠገበ። ስለዚህም ነገር እግዚአብሔርን ፈጽሞ አመሰገነው።
ቀድሞ ከሄደባቸው ወይም ከጎበኛቸው ሌሎች ተራሮች ይልቅ በዚች ቦታ በረከት እንደወረደ ተመልክቷልና። እነዚህም ተራሮች እሱ ካለበት ተራራ የራቁ አይደሉም። ነገር ግን የሰው የጥሪ ድምፅ ወይም ደግሞ ቃል የሚሰማበትን ያህል ቅርብ ናቸው እንጂ። በዚች የዳቦ ግማሽ አምሳል ለኋለኛው ትውልድ ምልክት ትሆን ዘንድ እንጨት ጠርቦ ወይም ቀርጾ አስቀመጠ። ይህች ምልክት እስከ ዛሬ ድረስ አለች። የቅዱስ አባታችን ደቀ መዛሙርት ከታች ወደ ላይ የሚወጣባት፣ ከላይ ወደ ታች የሚወርድባት ከታላላቅና ከረጃጅም እንጨት መሰላል ሰሩ። አባታችን አረጋዊ ግን ከዚያች ዕለት ጀምሮ ከሰው ተለይቶ እስከ ተሰወረባት ቀን ድረስ ምድራዊ ህብስትን ፈጽሞ አልበላም። ይችን ቦታ እጅግ አድርጎ ወደዳት። ትዕቢተኞች ሊረጋግጧት የማይችሉ፣ ኃይለኞች ወይም ሽፍቶች በመሳሪያቸው ኃይል የማይደርሱባት፣ ከምድር ወይም በታች ወደ ላይ ከፍታ ያላት ወይም የመጠቀች ሆና አግኝቷታልና ወደ እሷ እሱ ካልፈቀደ በቀር የሚወጣ የለም። ስለዚህም በሰው ዘንድ ሊኖር ወደደ፣ በእሷ ዘንድ ሊኖር ወደደ። እሱ ጸጥታንና ብቸኝነትን ወዳጅ ነውና። ከእርሷ ተለይቼ እስከሚሄድ ድረስ ማረፊያዬ ወይም መጠጊያዬ ይህች ናት አለ። የአባታችን የአቡነ አረጋዊ ጸሎትና በረከቱ አማላጅነቱና የድካሙ ሁሉ ዋጋ ለወዳጆቹ ከሆነው ለሁላችን ለሕዝበ ክርስቲያን ጸንቶ በእውነት ለዘላለሙ ይኑር አሜን አሜን። የአምላካችን ስም የተመሰገነ ይሁን። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑርና ስለተመረጠች ደብሩ የኢትዮጵያ መነኮሳት አባት የሚሆን ክቡር አባታችን አቡነ አረጋዊ ያደረገው ተአምሬ ነው። ጠባቂዋ የሚሆን ሃይማኖቱ የቀና እስከ ቴዎድሮስ ድረስ የነበሩ የኢትዮጵያ ነገስታት የሰሩትን ሕግና ስርዓት በማፍረስ የስራዋ ማማር ባስጎመጃቸው ጊዜ ስጋዊ ፈቃዳቸውን ይፈጽሙ ዘንድ ልባቸው የጠፋ አእምሮ የሌላቸው ወይም የጎደላቸው መኳንንትና ጎበዛዝት በድፍረት ወደ ተራራዋ ይወጡ ዘንድ ወደዱ። በዚህ ጊዜ የተጋድሎ መንፈሳዊ አርበኛ ክቡር አባታችን አቡነ አረጋዊ ተአምራዊ ኃይል ከማድረግ አልታገሰም። ወደ ተራራዋ እንዳይወጡ በዘንዶ ጅራት ያሰራቸዋል። እሱ ለጥፋት ከለከላቸው። የአራዊት ድምፅ ፍራቻ የተነሳ ፈርተው ከገመዱ ስር ፈጥነው የሸሹ አሉ። መንፈሳዊ የተጋድሎ አርበኛ የክቡር አባታችን አረጋዊ ልጆች ወንድሞቼ ሆይ፣ የአባታችን የአቡነ አረጋዊን የጥበብን ኃይል ተመልክታችሁ ቀድሞ ከሀገረ ጽዮን አክሱም ወጥቶ ከወንድሞቹ ተለይቶ በስተምስራቅ በኩል ገዳማትን ሲዞር ቆየ። በዓቱን በደብረ ዳሞ እንደ በረድ ነጽታ በአበባ አጊጣና አሸብርቃ በሁለቱ ተራሮች መካከል እንደ ፀሐይ ስታበራ በተመለከታት ጊዜ ልቡ በፍቅሯ ተነደፈ። ለዘላለሙ ለራሱና ለልጆቹ መጠጊያ እንድትሆነው ፈጣሪዋ እሷን ይሰጠው ዘንድ ለእግዚአብሔር የእጅ መንሻ ደግሞ ምስጋናን አቀረበ። በዚያን ጊዜ እግዚአብሔር ልመናውን ሰማውና በታላቅ ዘንዶ ጅራት ከተራራው አናት ላይ ደግሞ ወጥቶ ይቀመጥ ዘንድ ፈቀደለት። ዘንዶም በጅራቱ ያወጣው ዘንድ ታዘዘለት። የዋህና ትሁት የሚሆን ክቡር አባታችን አረጋዊ ከረቂቅና ጠላቶች ወገን እንዳይፈራ የመለኮት አለቃ ቅዱስ የመላእክት አለቃ ቅዱስ ሚካኤል እየረዳውና እያጽናናው በፍጹም ደስታ በሰላም ከተራራዋ ላይ ወጣ። የደብሩንም ቦታ እንደ መለኮት በክንፍ የሚበሩ ድውይ የሚፈወሱ ብዙ መቶ ሺህ የሚቆጠሩ ጻድቃን ተራራውን አዘዛት። ልጆቹም ቅዱሳንም በሚሞቱበት ዕለት ሁሉ ብዙ ብዙ ድንቅ ድንቅ ተአምራትን በተራራዋ ራስ ላይ ደግሞ ይደረጋል። ቀስተ ደመና በእሷ ላይ ይተከል ነበረ። የክቡር አባታችን ቅዱሳን ልጆች ጽኑ ችግር በገጠማቸው ጊዜ ከተሰወረበት ቦታ ከተሰወረበት ቦታ ታላቁም ታናሹም ፈጥነው ሂደው የተሰወረበትን ቦታ 3 ጊዜ የመዞር ልማድ ነበራቸው። ጌታችን በቅዱስ ወንጌል በር ምቱ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ እንደተናገረ እንዲሁም አባታችን ችግራቸውን ያቃልላቸዋል፣ ፍቃዳቸውን ይፈጽምላቸዋል እንጂ አያስፈራቸውም። የክቡር አባታችን የአረጋዊ ጸሎትና በረከቱ የፈጣሪውም ቸርነት ወዳጁ ከሆንኩት ከእናንተ ከሁላችን ጋር ጸንቶ ለዘላለሙ ይኑር አሜን። የደብረ ታቦር ምሳሌዋ ለምትሆን ሰላም ላለው ለደብረ ዳሞ ደብርህ በውስጧ ተገልጸዋልና ሚስጥረ መንግስት ቃል ኪዳንህ አረጋዊ ኃያል መስተጋድል የመስቀል ጋሻን የተሸከምክ አባታችን ሆይ አድነን። በፍርድ ቀን በምንጠየቅበት ጊዜ እኛ ልጆች በቸልተኝነት ስናመናታም ከምታስፈራ የእሳት ባህር ውስጥ እንዳንጠልቅብህ ሰላም እላለሁ። ለደብረ ዳሞ ደብር ለምትመስል በደብረ ሲና በውስጧ የዘነመባት የመላእክት አስኬማ ምና አባታችን አረጋዊ ለኢትዮጵያ ብርሃኗ ነህና እኛን ልጆችን አድነን። ስለ እናትህ ብለህ ስለ እድና በስጋም በነፍስም ዓለም እንዳያገኘን ሙስና እስከ ዘላለም ድረስ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ አባት እንደሆነ ሕይወትም ገዥም ወላጅ ላኪም እንደሆነ በቃሉና በመንፈስ ቅዱስ ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር አብ ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዥ የተገኘ እውነተኛ ገዢ፣ በአነዋወር ከአብ ከመንፈስ ቅዱስ ጋር አንድ የሚሆን በአንድ በእግዚአብሔር ወልድም ስም አምነን ቅድምና ሕይወት ተድህሮ መጉደል መጨመር መብዛት ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰግዱለት የሚያስደንቅ ሶስትነት በማይመረመር አንድነት ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን በህዳር 14 ቀን የሚነበብ የሚጸለይ የአባታችን የአቡነ አረጋዊ የትሩፋቱ ዜና የሚናገር የገድሉን መጽሐፍ ለመጻፍ እንጀምራለን። የብፁዕ አባታችን የአቡነ አረጋዊ ጸሎትና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። እሊህ ቅዱሳኖች ወደ ኢትዮጵያ በወጡ በሶስተኛው ዓመት ንጉሥ አልአሜዳ አረፈና እጅግ በጣም የበዛ ሕዝብም ተሰብስቦ ሕዝቡ ቅዱሳኖችንም ሁሉ አለቀሱለት። ከዚያም በነገስታቱ የመቃብር ቦታ ቀበሩት። ከሱ ቀጥሎም የካሌብ አባት ታዜና ነገሰ። እነዚህም ቅዱሳን የትሩፋታቸውን ገድልና የጽድቅ ስነ ምግባራቸውን በሰማይ ላይ እንደሚያበሩ እንደ ሰማይ ከዋክብት እያበራ በምንም በምን ሳይለያዩ በአንድነት በማህበር ሆነው በአንድ የጸሎት ቤት ተቀመጡ። በመልካም የተክል ቦታ ያለ ዛፍ በየአይነቱ እንደሚያፈራና መዓዛው እንደሚጣፍጥ መዓዛ ሃይማኖታቸው የጣፈጠ ህብር መልኩ የሚያበራና የሚያስደስት እንደ ህንዳኬ እብነ በረድ ድንጋይ የሚያንጸለድል በጽዮን በሽቱ አዳራሽ በሽቱ ዕቃ ታሽጎ እንደሚቀመጥ ሽቱ መዓዛ ያላቸው በእብነ ሰንፒር ላይ የተመሰረተ እንደ ጽኑ አምድ የቀጥታ ባህሪ ያላቸው በንጹህ ወርቅ የተለበጠ እንደ ጳዚዮን ድንጋይ በሴት ሙሽራ አንገት የሚጠልቅ እንደ ወርቅ ሐብል በወንድ ሙሽራ ራስ ላይ እንደሚደፋ የወርቅ አክሊል በነገስታት ራስ ላይ እንደሚጫን እንደ ወርቅ ዘውድ የምድር መሳፍንትና መኳንንት በጣታቸው ላይ እንደሚያጠልቁት የወርቅ ቀለበት ሆነው ለአክሱም ምድር ጌጥ ሆኗት። የስርዓታቸውንም የሕጋቸውንም መጽሐፍ አስረከቧት። የክርስቶስ ደቀ መዛሙርት በሆኑ በሐዋርያት የትምህርታቸውን ትእዛዝ ተቀብላ ጸንታ እንድትኖር አደረጓት። ብዙ ድንቅ ድንቅ ተአምራትን ያደርጋሉ። በጸሎታቸው አንካሶች እግራቸውም ተቃንቶ እንዲሄዱና እንዲሮጡ፣ ዲዳዎች እንዲናገሩ፣ ደንቆሮዎች እንዲሰሙ ያደርጋሉ።
ከፀሐይ ይልቅ 7 እጅ የሚያበራ ብርሃን በጸሎት ማዕዳቸው ላይ ይበራል። ከአንዲት ሰንበት ክርስቲያን በስተቀር እህል አይቀምሱም። በዚህም አይነት ግብር በአንድነት 12 ዓመት ተቀመጡ። የአባታችን የዘሚካኤል የእናቱ እድናም ከእሷ ጋር ከመጡ እሷን ከመሰሉ ጓደኞቿ የሴት መነኮሳት ጋር በእነሱ አካባቢ ትኖር ነበረ። አባታችን ዘሚካኤልን የበላይ ጠባቂያቸው ወይም መሪያቸው አድርጎ እንደ አባት እናት እንዳከበሩት እንደ አምላካቸውም ወደዱት። ስሙንም አረጋዊ ብለው ሰየሙት። ይህም ብልህ አዋቂ ማለት ነው። እንደ ንጹሕ ሐዋርያ መሪ ወይም አለቃ እንደ ጴጥሮስ የመልካም ጎዳና መሪ ሆኗቸዋልና። በነገሰም በስድስተኛው ዓመት እኒህ ቅዱሳን እርስ በርሳቸው እየተያየን መኖር በሀገራችን ላይ ሆነን በተድላ ደስታ እንደምንኖር ስለሚቆጠር ለየብቻ መኖር ያስፈልገናልና ሲሉ አሰቡ፣ ተማከሩ። በዚህን ጊዜ እያለቀሱና መሪር እንባን እያነቡ ለየራሳቸው ተለያዩ። ከዚህም መሰረት አባ ሊቃኖስ ወደ ደብረ ቁናጽል፣ አባ ጴንጤሌዎንም በሱ ትይዩ በሆነ ቦታ 2 ኪሎ ሜትር ያህል ርቆ ሄደ። ገሪማ የተባለ አባታችን ይስሐቅም መደራ ወደሚባል 3 ኪሎ ሜትር ያህል ርቆ ሄደ። አባ ጽህማም ጸዲያ ወደሚባል፣ አባ ይምአታም ወደ ገራአታ፣ አባ አፍጼም ይሃ ወደሚባል፣ አባ አሌፍም አህዳአ ወደሚባል ቦታ ሄዱ፣ ተበታተኑ። ይህም አባታችን አቡነ አረጋዊ ግን ፈጣሪ ወይም ሯጭና ጎበዝን መንገደኛ 2 ቀን የሚያስኬደውን ያህል በምስራቅ በኩል በምትገኝ እገላ ወደምትባል አገር ከእናቱና ከደቀ መዝሙርቱ ከማቲያስ ጋር ሄደ። በመንገድም ሲጓዝ ደብረ መድኃኒት ከሚባል ቦታ ደረሱና በዚያ አደሩ። ቀኑ መሽቶ ነበርና በዚያም ለ7 ቀን ያህል ተቀመጡ። የዚች አገር ሰዎች በጣም ክፉዎች ስለነበሩ ዘለፉት፣ ነቀፌታም አመጡበት። እሱ በዚች ሌሊት የእግዚአብሔር ቁጣ በላያቸው ትውረድ፣ የምድራቸውን ፍሬ ያጥፋ፣ በሀገሪቱም ላይ በየጊዜው ውርጭና ቁር ከምድር አያቋርጥ ሲል ረገማቸው። በአቅራቢያቸው ያለችውንም አገር ግን የምድር ፍሬ ሁሉ ሁል ጊዜ ከአንቺ አይታጣ ወይም አይጥፋ፣ በአንቺ ላይ ሰፍረው የሚኖሩ ሰዎች ሁሉ ባለጸጎች፣ ንዑዳን፣ ክቡራን ይሁኑ ሲልም በአራቱ ማዕዘን በትምህርተ መስቀልም ባረካት። ከሩቅ ጎልታም ደግሞ እስከሚታይ ድረስ ላሞቿም የሰቡ ሰንጋዎችም የደለቡ የበግ መንጋዎችም በመሰማሪያቸው የበዙ የተራቡ ይሁኑ። በአንቺ ላይ አበር ቸነፈር የእህል ችግር አይኑር። በአንቺ ላይ የሚኖሩ ሕዝቦችም ለከብቶቻቸው የውሃና የሳር እጦት ፈጽሞ አይኑር በማለት ባረካት። በዚያም በኋላ ዘመን የሚሆነውን ከመሆኑ በፊት የትሩፋቱን መታሰቢያ ትሆን ዘንድ አውቆ ባረካት። ስለዚህ ለልጆች እስከ ዘላለም ድረስ ትባረክ ብሎ ባረካት። ከዚያም ጥቂት እልፍ ብሎ ዱር ለዱር የሚዞር ጋኔን ያደረበት አንድ ሰው አገኘ። በሰውየው ላይም ያደረው ጋኔንም አንተ የእግዚአብሔር ሰው ወይም አገልጋይ ዘሚካኤል ሆይ ታጠፋኝ ዘንድ መጣህን እያለ በታላቅ ቃል ጮኸ። አባታችን ዘሚካኤል በትምህርተ መስቀል አማተበበትና ዝም በል አፍህንም ዝግ አለው። በዚህም ጊዜ ፈጽሞ ዝም አለ። ጋኔንም ከሱ ወጣ። ከዚህ በኋላ በእጁ አነሳው፣ ፈጥኖም አዳነውና ከእንግዲህ ወዲህ ወደ ሀገር ሂድ አለው። እሱም ስለ አዳነውና ስለ ፈወሰው እግዚአብሔርን ፈጽሞ አመሰገነ። ሰውየውም ግን የእግዚአብሔር ባለሟል የሚሆን አረጋዊ የተባለ ከአባታችን ዘሚካኤል እግር ስር ወድቆ አባቴ ሆይ ለ6 ዓመታት ያህል ያሰቃየኝ ከነበረ ደዌ ፈውሰኸኛልና እስከ ዕለት ሞቴ ድረስ ከአንተ ፈጽሞ መለየት አይኖርብኝም አለው። ስለዚህም ልቡን አጽንቶ ተከተለው፣ ደቀ መዝሙሩም ሆነ። የሀገሩም ሰዎች ይህን ድንቅ ስራ በተመለከቱም ጊዜ ከሰው መጨናነቅ የተነሳ መንገዱን ይሄድ ዘንድ እስኪከለክሉት ድረስ ታላቁም ታናሹም ልጁም አዋቂውም ሴቱም ወንዱም ወደ እርሱ ተሰበሰቡ፣ ከበቡትም። ዳግመኛም ከዚህ ጥቂት እልፍ ብሎ ስሟ አውላ ማህበር ከሚባል የዛፍ ጥላ ስር አረፈ። እሷም እስከ ዛሬ ድረስ የቅዱሳን ማረፊያ ናት። ቅዱስ አባታችን አቡነ አረጋዊ ቅድስት ቦታ ደብረ ዳሞን ባያት ጊዜ ሶስት ጊዜ ሰገደ። ዳግመኛም እየሄደ ከወንዝ ዳር ሲደርስ አንድ ሰው መጣና የተሰበሰበ ሕዝብ ምንድን ነው? እሊህስ እነማን ናቸው? ሲጠየቁት ሰዎቹም ይህ አባታችን አረጋዊ የተባለ ከሮም ከወጡ ወይም ከመጡ ቅዱሳን አንዱ ሲሆን እሱም በሀገራችን ላይ መንገድን ሲያልፍ ድውይ ይፈውሳል፣ አጋንንትን ያወጣል አሉት። ያጎልማሳ ሰውዬም ይህን ከሰማ በኋላ ወደ ቤቱ በችኮላና በሩጫ ሄዶ የታመመ ወይም በሽተኛ የነበረ ልጁንም በአልጋ ተሸክሞ መጣ። ከዚያም በሽተኛውን ልጅ ከአባታችን እግር ስር አስቀመጠውና አባቴ ሆይ ልጄን በጸሎት ኃይል ከበሽታው ትፈውስልኝ ዘንድ እማልድሃለሁ አለው። አባታችን አረጋዊ ጌታዬ ንጉሴና አምላኬ ኢየሱስ ክርስቶስ ሆይ ይህን ድውይ ከአራት ሕመሙ ያነሳው ፈጽመ ከደዌም ይፈውሰውን ወይም ያድነው ሲል ተናገረ። በዚያን ጊዜ ያ በሽተኛ ልጅ ፈጥኖ ዳነና ከሰዎቹ እኩል በእግሩም እየተራመደና እየሮጠም ሄደ። ይህም ተአምር የተመለከቱ የሀገሩ ሰዎች ፈጽመው አደነቁ። ከዚህም በፊት በሀገራቸው ላይ ድውይ የሚፈውስ አጋንንትን የሚያወጣ አይተው አያውቁም ነበርና፣ ስለዚህ እጅግ በጣም ተደሰቱ፣ እልልታንም አበዙ። በስራውና በባህሪው እንደ ዕንቁ የከበረ ሰው አግኝተዋልና የፍቅራቸውን ጽናት የተነሳ ከእነሱ የሄዱ ዘንድ ወይም እንዲለያቸው አይሰናበቱትም ነበረ። ከዚህም ጥቂት አልፎ ምስጓግ ወደምትባል ታላቅ ገለብ ወይም ቋጥኝ አጠገብ ደረሰ። ከዚያም ደግሞ ላይ ሆኖ ቅድስት ቦታን ዳሞን ለይቶ አጣርቶ ተመለከታት። በተራራ ላይ ለመኖር ወደደ። በአመቺነቷም ልቡ በፍቅር ነደደ ወይም ተቃጠለ። ፈጥኖም ወደ አጠገቧ ወይም አካባቢዋ ከደረሰ በኋላ ከጫፏ ላይ የሚወጣባትን መንገድ ተመለከተ፣ ፈለገ፣ ነገር ግን አላገኘም። የተራራዋን ዙሪያ በሙሉ ሲዞር ፈጽሞ ወደ ላይ መውጫ አላገኘም። ከዚህም ተራራ ላይ ወጥቼ ለመኖር እጅግ ፍላጎት ነበረኝ፣ ነገር ግን ወደ ላይ መውጫ መንገድ አላገኘሁም አለ። ይህንን ካለ በኋላ ገደሉ ረጅምና ተራራውም ደግሞ እጅግ ምጡቅ ወደሆነ ስፍራ ሰቋር የሚሉት ወደ ሌላ ቦታም ሄደ። በዚያም ትንሽ በር መግቢያ ያገኘና ከተራራው ላይ ወጣ። በመሸም ጊዜ አንዲት ግማሽ ዳቦ አቅርቦ ባረከና መብላት ጀመረ። ከበላ በኋላም ከዳቦው የተረፈ ፍርፋሬ እንኳን አልነበረም። ቅዱስ አባታችን አረጋዊ ይህቺ ቦታ ለሱ ተስማሚ እንዳልሆነች እግዚአብሔርም በዚች ይኖር ዘንድ እንዳልፈቀደለት በልቡ ተገነዘበ። እንዳስለመደውም ወይም እንደ ልማዱም ሌሊቱን በሙሉ ያለ እንቅልፍና ያለ እረፍት ሲጸልይ አደረ። እንደ መላእክት ትጉህ ነበርና። በማግስቱም ከዚያ ወርዶ የገድሉ ወይም የተራራው ስም መንገር ጋር ከሚባል ላይ ቦታ ሄደና በተራራው ላይ እስከ ማታ ድረስ ሲጸልይ ዋለ። ከዚያም ትንሽ የዳቦ ቁራሽ አምጥቶ ወይም አቅርቦ ባረከና በላ። አሁንም ስለ አልተረፈውም ደግሞ ይቺ ቦታ ክፍሉ እንዳልሆነች አወቀ፣ ተረዳ። በዚያም ሌሊቱን ሁሉ ሲጸልይና ሲሰግድ አደረ። በነጋ ጊዜ ከዚያ ተነስቶ ሙሐዝ ወደሚባል ተራራ ሄደ። ለዚህም ገደል ወይም ተራራ መግቢያ በር ወይም መውጫ መንገድ አስቀድመው ነበርና በመሸም ጊዜ ዳቦ አቀረበና ባርኮ በላ። ነገር ግን ከዳቦ ፍርፋሬ ስንኳን አልተረፈውም። ይህን ማድረጉ በመብል ምክንያት ወይም ማዕዱ ባለመትረፉ ምክንያት አልነበረም። እሱስ በየሳምንቱ ሐሙስ ዕለት በስተቀር ምግብ አይመገብም ነበርና። ነገር ግን በረከት በየት ቦታ እንደወረደና መኖሪያውስ በምን ወይም በየት ቦታ እንደሆነ ለማወቅ ፈልጎ ነው እንጂ። ይህቺ የበረከት ቦታ ደብረ ዳሞን ለወዳጁ ማረፊያ ትሆነው ዘንድ የሚሰጠውንና የሚያደርገውን እሱ እግዚአብሔር ያውቃልና። እግዚአብሔር አምላኬ ወደዚች ተራራ የምወጣበትን ረዳት ይልክልኝ፣ ከእሱ ሁሉን ደግሞ ስለሚያውቅ ከእሱ ዘንድ ደግሞ የጠየቅኩትን ሁሉ ይፈጽምልኛል። ከዛሬ ጀምሮ ወደዚች ቀድሞ ወዳገኘኋት ተራራ መሄድን አለብኛልና ከዛች ተራራ ወረደ። ከዚያም ወደ ደብረ ዳሞ ተመልሶ ሲሄድ ከድንጋይ ላይ የሚመነጭ የምንጭ ውሃም አገኘ። በዚያን ውሃንም እየተንከባከበች የሴት መነኮሳቶችን ታስተዳድር ዘንድ እናቱ ቅድስት እድናን አስቀመጣት። ይቺም ደብረ በዓት ልሞ አሏት። ትርጓሜውም የእናቴ ማረፊያ ቤት ማለት ነው። ከዚያም ሲሄድ ጠፍጣፋ ድንጋይ አገኘና ከዚያ ላይ ትንሽ ምንጣፍ አነጠፈለትና ተቀመጠ። ታምራቱን ያደርግ ዘንድ ዘንጉን ወይም በትሩን በድንጋዩ ላይም አቆመ። ከዚያም የተነሳ ደቀ መዛሙርቱ ማቲያስና እሱም ጋራ ያሉ ምንጣፉንና በትሩን ባነሱት ጊዜ ያቺ ድንጋይ ቁመቷም ጎኗም ልክ በዚያች ምንጣፍ አይነት ቅርጽ አወጣች ወይም ፎቶግራፍ ተነሳች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅ የማይላጥ ቀይ ቀለም እንደቀቡት ቀይ ሆኖ ተገኘ። በትሩን ወይም ዘንጉን ባስቀመጠበት ወይም ባቆመበት ላይ በጣም ጥልቀትና ያለው ንቃ በዚያም ተገኘ። ስለዚህ ለእግዚአብሔር አገልጋይ ስለ አባታችን አቡነ አረጋዊ ስለ ታላቅነቱና ስለ ክብሩ መታሰቢያ ሆኖ ትኖር ዘንድ እስከ ዛሬ ለምልክት በዚያ ትገኛለች። ከዚህም የደረሰ ሁሉ ይሳለማታል። የአባታችን የአቡነ አረጋዊ ጸሎት በረከቱ አማላጅነቱ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። በአንድነት ሆነን ቅዱስ የሆነውን ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ እስኪ አሁን አንዴ ከላይ ላይ ቁሙና ይህን ከምትሰሙ ሁላችሁም share አድርጉት። እጠብቃችሁ share አድርጉ፣ እየጠበቅኳችሁ ነው። Like ያላረጋችሁ like አድርጉ። አንድ ደቂቃ ልስጣችሁ። መልካም፣ ይህን ላደረጋችሁልን ለሁላችሁም በጣም ነው እጅግ አድርጌ የማመሰግነው። ከዚህ በመቀጠል ደግሞ የጻድቁ አባታችንን ገድል ይቀጥላል። ሁላችሁም ይህን ፕሮግራም የምትከታተሉ share፣ like ማድረጋችሁን አትርሱ። የጻድቁ የአባታችን የአቡነ አረጋዊ በረከት በእኔና በእናንተ በሁላችን ይህን ድምፅ በምንሰማው ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ለበረከት አንድ ተአምር አነባለሁ። ጸሎትና በረከቱ ከወዳጁ ከኔ ከኃጥኡና ከእናንተ ይህን ፕሮግራም ከምትሰሙ ጋር ጸንቶ ይኖርና የጻድቁ አባታችን የአቡነ አረጋዊ ያደረገው ተአምር ይህ ነው። ጠባቂው የሚሆን ሃይማኖቱ የቀና እስከ ቴዎድሮስ ድረስ የነበሩ የኢትዮጵያ ነገስታት የሰሩትን ሕግና ስርዓት በማፍረስ የስራዋ ማማር ባስጎመጃቸው ጊዜ ስጋዊ ፈቃዳቸውን ይፈጽሙ ዘንድ በልባቸው የጠፋ አእምሮ የሌላቸው ወይም ደግሞ የጎደላቸው መኳንንትና ጎበዛዝት በድፍረት ወደ ተራራዋ ይወጡ ዘንድ ወደዱ። ከዚህም ጊዜ የተጋድሎ መንፈሳዊ አርበኛ ክቡር አባታችን አቡነ አረጋዊ ተአምራዊ ኃይል ከማድረግ አልታገሰም። ወደ ተራራው እንዳይወጡ በዘንዶ ጅራት ያሰራቸዋሉ። እሱ ለጥፋት ከላካቸው የአራዊት ድምፅ ፍራቻ የተነሳ ፈርተው ከገመዱ ስር ደግሞ ፈጥነው የሸሹም አሉ። መንፈሳዊ የተጋድሎ ደግሞ አርበኛ ክቡር አባታችን አረጋዊ ልጆች ወንድሞች ሆይ ደግሞ የአባታችሁ የአረጋዊ ጥበቡን ደግሞ ኃይል ተመልክታችሁ ደግሞ ቀድሞ ደግሞ ከሀገረ ጽዮን አክሱም ወጥቶ ከወንድሞቹ ተለይቶ ደግሞ በስተምስራቅ በኩል ገዳማትን ሲዞር ቆየ። በዓቱን ደግሞ ደብረ ዳሞን ደግሞ እንደ በረድ ነጽታ ደግሞ በአዳባብ ደግሞ አጊጣ ደግሞ አሸብርቃ በሁለቱ ተራሮች መካከል ደግሞ እንደ ፀሐይ ስታበራ ደግሞ በተመለከታት ጊዜ ልቡ በፍቅሩ ደግሞ ተነደፈ። ለዘላለሙ ለራሱና ለልጆቹ መጠጊያ እንድትሆን ደግሞ ፈጣሪዋ እሷን ደግሞ ይሰጥ ዘንድ ደግሞ ለእግዚአብሔር የእጅ መንሻ ደግሞ ምስጋና ቀረበ። በዚህን ጊዜ እግዚአብሔር ልመናውን ደግሞ አሰበውና በታላቅ ዘንዶ ደግሞ ጅራት ከተራራው አናት ላይ ደግሞ ወጥቶ ይቀመጥ ዘንድ ደግሞ ፈቀደለት። ዘንዶ በጅራቱም ያወጣው ዘንድ ታዘዘለት። የዋህና ትሁት የሚሆን ደግሞ ክቡር አባታችን አረጋዊ ከረቂቃን ደግሞ ጠላቶች ወገን እንዳይፈራ ደግሞ የመላእክት አለቃ ቅዱስ ሚካኤል እየረዳውና እያጽናናው በፍጹም ደስታ በሰላም ከተራራው ላይ ደግሞ ወጣ። የደብሩንም ቦታ ደግሞ እንደ መላእክት በክንፍ ደግሞ የሚበሩ ድውይ የሚፈውሱ በብዙ መቶ ሺህ ደግሞ የሚቆጠሩ ጻድቃን ታፈራ ዘንድ አዘዛት። ልጆችም ደግሞ ቅዱሳንም በሚሞቱበት ዕለት ደግሞ ሁሉም ደግሞ ብዙ ብዙ ድንቅ ድንቅ ተአምራትን በተራራዋ ራስ ላይ ደግሞ ይደረጋል። ቀስተ ደመናው ደግሞ በሱ ላይ ደግሞ ይተከል ነበር። የክብር አባታችን ቅዱሳን ደግሞ ልጆቹም ጽኑ ችግር ደግሞ በገጠማቸው ጊዜ ደግሞ የተሰወረበትን ቦታ ደግሞ ታላቁም ታናሹም ፈጥነው ደግሞ ሂደው የተሰወረበትን ቦታ ሶስት ጊዜ ደግሞ የመዞር ደግሞ ልማድ ነበራቸው። ጌታችን ደግሞ በቅዱስ ወንጌል በር ምቱ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎ እንደተናገረ እንዲህ ደግሞ አባታችን ችግራቸውን ደግሞ ያቃልላቸዋልና ፈቃዳቸውን ይፈጽምላቸው እንጂ አያሳፍራቸውም። የክቡር አባታችን የአረጋዊ ጸሎትና በረከቱ የፈጣሪያችሁ ቸርነት ወዳጅ ከኔና ከእናንተ ከሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የደብረ ታቦር ምሳሌዋ ለምትሆን ሰላም እላለሁ። ለደብረ ዳሞ ደብረ በውስጧ ተገልጿልና ሚስጥረ መንግስት ቃል ኪዳንህ አረጋዊ ኃያል መስተጋድል የመስቀል ጋሻን የተሸከምክ አባታችን ሆይ አድነን። በፍርድ ቀን ደግሞ በምንጠይቅበት ጊዜ እኛ ልጆች በቸለተኝነት ስናመናታ ከምታስፈራው የእሳት ባህር ውስጥ ደግሞ እንዳንጣል ቀርበህ አድነን። ሰላም እንልሃለን። ለደብረ ዳሞ ደብረ ለምትመሰል ደብረ ሲና በውስጧ የዘነመባት የመላእክት አስኬማ መና አባታችን አረጋዊ ለኢትዮጵያ ብርሃኗ ነህና እኛን ልጆችን አድነን። ስለ እናትህ ብለ ስለ እድና በስጋም ደግሞ በነፍስም ዓለም እንዳያገኘን ሙስና እስከ ዘላለሙ ድረስ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን። የአምላክ በጎ ፍቃድ ይሁንልን፣ ይቅር ይበለን፣ ይዘከረን። እንዲህም ብለን ቅዱስ ልጁ እንዳስተማረን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታውንም ደግሜ ደጋግሜ እያልኩኝ ይህን ድምጽ ምስል የምትከታተለው ሁላችሁንም በትህትና የምጠይቃችሁ ነገር share እንድታረጉት፣ like እንድታረጉት በጻድቁ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁን አባታችን መልክዐ አቡነ አረጋዊን በስላሴ ስም አነባለሁ። ሰላምና ፍቅርን የተመላህ የክብር መምህር አባታችን ጻድቁ አቡነ አረጋዊ ሆይ፣ የእስራኤላውያን እግር ከታሰረበት የባርነት ማሰሪያ ፈትቶ ከግብፅ የነጻነት መንገድ በመራው እግዚአብሔር ስም አምኜ የጽድቅህን ዜና እናገር ዘንድ በአንደበቴ አከናውን፣ ልቦናዬንም ከሀኬት አንቃው። ሰላም ለዝክረ ስምከ ለዘላለም የሚኖርና ዳግመኛም አስቀድሞ እንደተነገረ ለጸኑ ስምህ ሰላምታ የሚገባ ከቂም የራቀ ነቢይ ዳዊትን የመሰልክ ጻድቁ አቡነ አረጋዊ ሆይ ደግሞ ጠላት በላይ ደግሞ በድፍረት በተነሳ ጊዜ የሳሚ መቅሰፍት ደግሞ በበቀል በላዩ ይውረድበት። ሰላም ለስዕርተ ርእስከ ከበደልና ከርኩሰት የተነሳ ንጹሐት ሆነው ሞገስን የተጎናጸፉ የራስህ ጸጉሮች ሰላምታ የሚገባ የአማላጅነት ክንድህ እንደ አንበሳ ኃይል የሆንክ ጻድቁ አባታችን አቡነ አረጋዊ ሆይ ጸብን የሚወድ ጠላት የራስ እንደ ዱር ደግሞ ሸምበቆ ይድቀቅ፣ አሜን። ሰላም ለርእስከ አምላክ ለባረከው ራስህና እንደ ብርሃን ፋና ደግሞ ለፈካና ደስ ለሚያሰኝ የፊት ወዝ ሰላምታ የሚገባ የማኑሄ ልጅ የማይስተካከል ናዝራዊ አባታችን አቡነ አረጋዊ ሆይ ሁል ጊዜ ከሚሰማ ግሩም ድምፅህ ነጎድጓድ ይልቅ ከአምላክ የተሰጠ የጽድቅህ ዜና ፈጽሞ የተመሰገነ ነው። ሰላም ለቀራንብቲከ ለቅንድቦችህና ከፀሐይና ከጨረቃ ይልቅ ለሚያበሩ ዓይኖችህ ምስጋና የሚገባቸው የቅድስት ሥላሴን ስም የምታመሰግን መልክህ ደግሞ ጻዲቁ አባታችን አቡነ አረጋዊ ሆይ በእግረ ጽድቅህ ደግሞ አንበሳና ከይሲን ረገጥ ዘንድ ያንተን ኃይል አገኝ ዘንድ ፍቀድልኝ። ሰላም ለአእዛኒከ ለከበሩ ጆሮችህና ጉንጮች ምስጋና እያቀረብኩ እልል እያልኩም ሰላምታ የሚገባ እክለ ምንዳቤህንም ደግሞ ከወዲሁ ደግሞ ቅዱስ ገብረ ክርስቶስ ጋር የተመገብክ ጻድቁ አባታችን አቡነ አረጋዊ ሆይ ወደ ደብረ ሐሲንና ደብረ ከርቤ አሳርገኝ፣ በታላቅ ማኅበር ማዕበል ከፍ ከፍም አድርገኝ። ሰላም ለአእናፊከ ዘወትር የማስተዋል መዓዛን ለሚያሸትቱ የምንታ ግብራት መተላለፊያዎች የከበሩ አፍንጫዎች ሰላምታ የሚገባ በማዕረግና በክብር ደግሞ የገነንክ ደግሞ ጻድቁና አባታችን አቡነ አረጋዊ ሆይ አውሬ ዲያብሎስ በመርዛማ ጥርሶቹ አቁስሎኛልና በአማላጅነትህ ከደዌ ፈውሰኝ አድነኝ። ሰላም ለከናፍሪከ እንደ አበባ የሚያስደስት ባለሟልነት ለተሞሉ ከንፈሮች ፈጽሞ ከንቱ ላልተናገረ አፍ ሰላምታ የሚገባ አራቱን ማዕዘናት ዓለም ደግሞ በአማላጅነት ኃጢአትን የምታሳምር ጻድቁ አባታችን አቡነ አረጋዊ ሆይ ቅን ልቦናን አድለኝ፣ የማይጎድል ሙሉ እውቀትንም ስጠኝ። ሰላም ለአስናኒከ እንደ ዕንቁና የልብ ጌጦች ደስ ለሚያሰኙ ጥርሶችህና ያነጋገሩ ጣዕም እጅግ ለከበረ አንደበት ሰላምታ ከክብር ፍቅር የተሞላ ጻድቁ አባታችን አቡነ አረጋዊ ሆይ ከጥላቻ የሚገኘው ትካዜ ብቻ ነውና ከጸብና ከክርክር በየዕለቱ አርቀኝ። ሰላም ለቃልከ ከእስትንፋስ ጋር ለተዋሄደ የከበረች ቃልህና ከወይንም ደግሞ ይልቅ የክርስቶስ ጣዕም ፍቅሩን ለቀመሱ ጉሮሮ ሰላምታ የሚገባ ትሩፍ ምግብ ነቢይ ሴሎ ዮሐንስ አረጋዊ ሆይ በሰማይ ያለ ያየኸውን ህቡ ደግሞ ምስጢር የሚስጥራት እስከ ንገረኝ ግለጽልኝ። ሰላም ለክሳደከ የቅድስናን ሀብል ለአሰረ ክብር አንገትህና ከከበደ ቀንበር ደግሞ ለአነጸ ትከሻ ሰላምታ የሚገባ በስተ ምስራቅ የተገኘ ፀሐይ ጻድቁን አባታችን አቡነ አረጋዊ ሆይ የፍቅርህን ጸዳል በልቤ ውስጥ ደግሞ አብራ፣ በህሊናዬ ውስጥ ደግሞ ሰላምንና እርቅን ደግሞ አሳድርብኝ። ሰላም ለዘባነከ ከማህያዊ መንፈስ ቅዱስ ንጹሕ ክብሩን ከተቀበልከ በኋላ የቅድስና ፍጹም ካባን ደግሞ ከተጎናጸፈ ክቡር ጀርባ ሰላምታ የሚገባ ተጋድሎ የበዛ ንጹሕ ጻድቁ አቡነ አረጋዊ ሆይ ይህንን ምስጋናዬን ተቀብለ ትካዜን ደግሞ የሚያስረሳ ደግሞ ሐዘንን የሚያርቅ ደስታን አድለኝ። ሰላም ለእንግዳከ የከበረ ደረትህን በየጊዜው ላመሰግን በልቤ ሐሳብም ልክም ሰላምታን የማቀርብልህ እውነተኛ የእግዚአብሔር ነቢይ ጻድቁ ሄኖክ ጻድቁ አባታችን አቡነ አረጋዊ ሆይ በሕይወት ሰሌዳ ላይ ደግሞ ጻፍ፣ የጠላቶች መታሰቢያ ግን ከንቱ ይሁን ዘንድ አጥፋ። ሰላም ለአእዳዊከ በቀራንዮ እንደተተከለው ደግሞ የበረድ እድ መስቀል ለጸሎት ለተዘረጉ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ በልቤ ውስጥ ደግሞ ከንቱ ሐሳብ ይመላለሳልና በደልን በአበዛም ደግሞ ምግባሬን ሳትመረምር ወደ ቅንንም ደግሞ መልካም ስር ደግሞ መልሰኝ። ሰላም ለመዛርኢከ ከአንበሳ ክንድ ይልቅ ደግሞ ለጸና መከንጃና ሞገስ ኃይሉ ንዑድ ክቡር ለሆነ ክንድህም ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለእነሱ በሰማይ ተስፋ ሕይወት ስለተዘጋጀላቸው ሰማያዊ ክቡር ለተጠሩ ደግሞ ጻድቅና ጋራ ተድላ ደስታን ደግሞ ባለበት በዚያ መንግስተ ሰማያት እኖር ዘንድ አማልደኝ። ሰላም ለእመታቲከ የዕጣን መስዋዕትን ያሳርጉ ዘንድ የከበረ ጽንሃ ማዕጠንትን ከቅዱስ የመሃል እጅ ጋራ በአንድነት ለያዙ ስክረዝ ክንድ ሰላምታ የሚገባ የእግዚአብሔር ሕግ የምታስተምር ስዩመ ኃይል ጻድቁ አማላጃችን አቡነ አረጋዊ ሆይ፣ አምሳያ የሌለው የጸጋን ሽልማት ሸልመኝ። በንጹሕ አማላጅነት ጠብቀ ልብስን እኔንና አጎናጽፈኝ። ሰላም ለአጽብኢከ ከአስሩ ጣቶችህ ጋር ለተዋሕዶ የከበሩ ጣቶችና በክርስቶስ ፍቅር ለተመላ ክቡር ከጎንህ ደግሞ ሰላምታ የሚገባ በየጊዜው የወንጌል ቃል የምታበራን የፀሐይ አባታችን አቡነ አረጋዊ ሆይ ደግሞ እንደ ቲቶ መምህር ቅዱስ ጳውሎስ የስምህ ሞገስ ክቡር ከጨረቃ ክብር ይልቅ ይልቃል። ሰላም ለከርስከ ስለ ጽድቅ ብለ ምንዳቤ ረሃብን ለተቀበልክበት ደሞ ሆድህን ጥበብን የተሞላ ጽሩይ ወርቅ ልቦና ሰላምታ የሚገባ ጽፍህም እውነት መገኛ አብርሃም ጻድቁ አባታችን አቡነ አረጋዊ ሆይ ደግሞ ፈጣሪው የአገልጋይን ያዕቆብን ድውይህና እንደወደደለት ደግሞ በደል ደግሞ የሌለብኝ እኔ ወዳጅህን ደግሞ በአማላጅነት እርዳኝ። ሰላም ለኩላያቲከ ለከበሩ ኩላያትህን እንደ ቃል ኪዳኑ ታቦት በወርቅ ንጽሕና ለተለበጠው ደግሞ ውሳጣዊ ሕሊና ደግሞ ሰላምታ የሚገባ በአማላጅነት ምእመናን የምትጠብቅ ትጉ ጻድቁ አባታችን አቡነ አረጋዊ ሆይ ከክርስቲያን መንጋ አንዱ የሆኑ እኔ ደግሞ በምግባር ደግሞ ደክም ያለውና ከነጣቂ ተኩላ ዲያብሎስ አፍ አድነህ ደግሞ ጠብቀኝ። ሰላም ለአማቲከ ከፍቅረ ተጋድሎ ደግሞ ብዛት የተነሳ እጅግ ጽኑ ስቃይን ደግሞ ታግሶ ለቻለ ደግሞ አንጀትህና እንደ እንቁ ላጌጠ ንዋይ ውስጥ መዝገብ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ልቦናዬ ደግሞ አንተን በመውደድ ልክ እንደ አንደበቴ ለስምህ ምስጋና ይዘምር ዘንድ እነሆ ፍቅር በህሊና የምድር አብቧልና። ሰላም ለህንብርትከ መልኩ እንደሚያምር ደግሞ የተጌጠ ራሶች ወርቅ ውስጥ ረቂቅ ለሆነ ክቡር ህንብርት ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ እንደ ሁለት ነቢያት መልኩ ከክፉ የሞትን ዓይን ደግሞ ተሰውረሃልና የኬልቄዮ ልጅ የነቢይ ኤርሚያስ ወዳጅ የተመረጥክ ነህና። ንጹሕ ሰላም ለሐቄከ ንጹሕ መላእክት ደግሞ ስለ መታጠቂያ ፈንታም የትዕግስት ማሰሪያ ደግሞ ትጥቅ ደግሞ ለሆኑት አካል ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ቅድስት ቤተ ክርስቲያን አቤቱ ስለ አማላጅነት በጽዮን መንግሥተ ሰማያት ክብር ይገባሃል። ከአንደበቱም ጸሎት ለአንተ ያቀርብልሃል። ሰላም ለአቋያጽከ የቤቱ ሕግ መገለጫዎች ለሆኑ ጭኖችህና ዳግመኛም እነሱን ለመሰሉ ጉልበቶች ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ ያለና የነበረ የፍጥረት ገዢ ክርስቶስ ለአዲስ ወንጌል ሐዋርያት የሾመ ሁሉን ከአስተማረ ቅዱስ ጳውሎስ ጋር አንድ የሆንክ ጴጥሮስ አንተ ነህና። ሰላም ለአእጋሪከ በሕግና ስርዓት ስፍራ ከተረከዞችህ ጋር ለጸኑ ደግሞ ክቡራን እግሮች ሰላምታ የሚገባ የታላላቅ ቅዱሳን አለቃ ቅዱስ አባታችን አቡነ አረጋዊ ሆይ በላይም ደግሞ ካለ ማስተዋል ደግሞ የተነሳ አህያው ደግሞ እንደገሰጸው ደግሞ ክፉንና ተንኮል ደግሞ የተመለሱ ጠላቶችን ሁሉ አንተ ገስጽልኝ። ሰላም ለመከየድከ በፍቅር ቀንበር ደግሞ ፈጽመው የያዙ ይንጥ ዲያብሎስ ራስ ራሱን ደግሞ ይቀጠቅጡ ዘንድ ስልጣን የሰጠው እግዚአብሔር መንፈስ ቅዱስ ላጸናው የእግር መረገጫ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ የልጅ ጻድቁ አቡነ ተክለ ሃይማኖት አይላፍ ልጆች ደግሞ የእያንዳንዱ አንዳቸው ንዑድ ክቡር እያሉ ያመሰግነዋል። ሰላም ለአጽባ እግርከ የኃጢአት መከራ ጎዳና መሰናክል ደግሞ ፈጽሞ ካላሰናከላቸው ፍጥረቶች ጋር ደግሞ ለተዋሕዶ የእግርህ ደግሞ ጣቶች ሰላምታ የሚገባ ለቅድስት ቤተ ክርስቲያን ርዕሰ ማኅበር ክቡር የሆንክ ቅዱስ አባታችን አቡነ አረጋዊ ሆይ ሲሰራ ደግሞ ጠላቶችን አስደንግጣቸው። ሰላም ለአካለ ቆምከ ሁለንተናው ደግሞ የተወደደ አካለ ቆምህና ደግሞ በአበባ ደግሞ ቅድስት ተሸልሞ ደግሞ ለአጌጠ መልክ ሰላምታ የሚገባ ጻድቁ አባታችን አቡነ አረጋዊ ሆይ፣ ቀድሞ እርያዎችን ደግሞ እንደሰጠሙ የምድረ በዳ ደግሞ አራዊትን የመሰሉ ጠላቶችን ከተወጋጅ ደግሞ የጠፋ ባህር ውስጥ ደግሞ አስጥማቸው። ሰላም ለታብኦትከ ሀበ ኢያአምር መኑ በእግዚአብሔር አምላክ ፍጹም ጥበብ ማንም ወደማያውቀው ሰማያዊ ስፍራ ለተከናወነ መሰውረህ ደግሞ ሰላምታ የሚገባ ጻድቁ አቡነ አረጋዊ ሆይ፣ በታላቅ ጉባኤ የአማላጅነትን ገናናነት እመሰክርልሃለሁና በየዘመኑ እኔን ደግሞ መጎብኘትህን ደግሞ ችላ አትበል። ከመልክዕ ሞት አይሆንም፣ በምልጃህ ደግሞ ሰውረኝ። ናሆ አቅረብኩ አምኃ ማህሌት ንሰቲተ የሰውነቴን ሐዘን ፈጽመ የምትረዳ ጻድቁ አባታችን አቡነ አረጋዊ ሆይ፣ ለክብር የመልክህ ደግሞ ገናንነት ምስጋና እየሰጠው እነሆ ይህንን ደግሞ ትንሽ የእጄ ደግሞ መንሻ አቀረብኩልህ። ነገር ግን የተመኘሁትን ዋጋ ላታጠፋብኝ በዓለም ተድላ የሚገኝ ፍጹም ደስታን አድለኝ ለዘላለሙ አሜን። የጻድቁ አባታችን ቅዱስ አቡነ አረጋዊ አምላክ ወይ ደግሞ ከመከራ ስጋ ከመከራ ነፍስ ሁላችንም ይጠብቀን፣ አሜን። ሁላችንንም የጻድቁ በረከት ይደርብን። ሀገራችንንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለሞቱት ነፍሳት አጸደ ገነት ያኑርልን። ለቤተሰቦቻቸው መጽናናትን እግዚአብሔር ይላክልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በያለንበት ይጠብቀን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች በሙሉ እባካችሁን በጻድቁ አባታችን በአቡነ አረጋዊ ስም ይህንን ቪዲዮ share፣ like ማድረጋችሁን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ጥር 14 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። 14 በዚህ ዕለት ጥመዋህብ ከሚባል አገር ሰዎች የከበረችና የተመረጠች ምራሄል በሰማዕትነት አረፈች። የዚችም ቅድስት ወላጆች እግዚአብሔርን የሚያመልኩ ክርስቲያኖች ናቸው። አባቷም ስሙ ዮሐንስ የሚባል ቄስ ነው። እናቷም ኢላሪያ የምትባል ደግ ናት። ነገር ግን ልጅ ስለሌላቸው ስለዚህ እያዘኑ ወደ እግዚአብሔር ይለምኑ ነበር። ከብዙ ዘመን በኋላ ይህች የከበረች የተቀደሰች ልጅ የተሰጠቻቸውን ስሟንም ራሔልን ብለው ጠሯት። 12 ዓመት በሆናት ጊዜ በላይዋ ባደረ መንፈስ ቅዱስ ስጦታ ድንቆች ተአምራቶችን መስራት ጀመረች። ከዚህ በኋላ ከሃዲ ንጉሥ ዲዮቅልጥያኖስ በተነሳ ጊዜ ወደ ባህር ዳርቻ ወጣች። መርከብም አግኝታ በላይዋ ተሳፈረች። ለሰማዕትነት ከሚሄዱት ጋራ በመሄድ ወደ እንጽና ከተማ ደረሰች። ጊዜም ስሙ ፍልፍልያኖስ በሚባል መኮንን ፊት ቆመች። በአያት ጊዜ ስለ ታናሽነቷ ራራላት፣ ሊተዋት ወደደ። ሊተዋት እንደወደደ አውቃ እርሱንና የረከሱ አማልክቶችን በድፍረት ረገመች። ከዚህ በኋላ ተቆጥቶ ጽኑ የሆነ ስቃይን አሰቃያት። ከቀናች ሃይማኖቷ ሸንግሎ ይመልሳት ዘንድ በተሳነው ጊዜ ጊንጦችን፣ እፍኞችንና እባቦችን ሰብስቦ በዳውላ ውስጥ እንዲጨምሯቸው እርሷን ከእርሷ ጋር ደግሞ በዳውላው ውስጥ እንዲጨምሩ አጥማጆችን አዘዛቸው። እነርሱም እንዲህ አደረጉ። ያን ጊዜ የእግዚአብሔር መልአክ ተገለጸላትና ከጌታችን ዘንድ የተሰጣትን ቃል ኪዳን አስረከባት። ከዚህ በኋላ ነፍሷን አሳለፈች፣ የምስክርነትን አክሊልም ተቀበለች። ከዳውላውም ውስጥ አውጥተው በዚያች ቦታም ቀበሯት። ከዚህ በኋላ አባቷና እናቷ በሰሙ ጊዜ በስጋዋ ወዳለበት ከብዙ ሕዝብ ጋር መጡ። በዚያም ስጋዋን አፈለሱና ወሰዱት። በታላቅ ክብርም ገንዘው በአማረች ሳጥን ውስጥ አኖሯት። በስውር ቦታም ያማረች ቤተ ክርስቲያንን ሰሩላት። ከእርሷም ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን። በረከቷ በእኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የከበረ የሕፃን ቂርቆስ ማኅበር የሆኑ 4034 ጭፍሮች በሰማዕትነት ሞቱ። በረከታቸው ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በገድል የተጠመደ የከበረ አባት አርከሌድስ አረፈ። ይህም ቅዱስ ከሮሜ አገር ከታላላቆች ወገን ነው። የአባቱ ስም ዮሐንስ የእናቱ ስም ሰንደሊቃ ነው። ሁለቱም እውነተኛ የሆኑ በእግዚአብሔር ሕግ ያለ ነቀፋ የጸኑ ናቸው። ቅዱስ አርከሌድስም ዕድሜው 12 ዓመት በሆነው ጊዜ አባቱ ሞተ። እናቱ ሚስት ልታጋባው አሰበች። እርሱ ግን ይህንን አልወደደም። ከዚህ በኋላ ወደ ንጉሥ ሄዶ የአባቱን ሹመት ይቀበል ዘንድ መከራቸው። ከእርሱ ጋር ሁለት አገልጋዮችን ላካቸው። ለንጉሱም እጅ መንሻም የሚሰጠውን ብዙ ገንዘብ ሰጣቸው። በመርከብም ተጭኖ በባህር መካከል ሳለ ጥቅል ንፋስ በላዩ ተነሳ። ማዕበሉም እጅግ ከፍ ከፍ ብሎ መርከቡ ተሰበረ። እርሱም በአንዲት የመርከብ ስባሪ ሰሌዳ ተንጠልጥሎ ወደ የብስም አደረሰችው። ከባሕሩም ሲወጣ የማዕበል የተፋው በድን አገኘ። ተቀምጦም በላይ አለቀሰ። የዓለምን ኃላፊነት አሰበ። በነፍሱም የሚገስጻትና የዚህን የኃላፊውን ዓለም ገንዘብ ምንም ስላንቺ ምንሽ ነው? ከሞትኩ በኋላ ወደ አፈር ስመለሳለሁና የሚላት ነው። ገንዘብ ምኔ ነው? ለአንቺ ምንሽ ነው? ከሞትኩ በኋላ ወደ አፈር እመለሳለሁ እናት የሚላት ሆነ። በዚያን ጊዜ ደግሞ የክብር ባለቤት ወደ ሆነ ወደ ጌታ ኢየሱስ ክርስቶስ ለመነ፣ የቀና መንገድን ይመራው ዘንድ። ከዚህም በኋላ ተጓዘ። በቅዱስ ሮማኖስ ስም በሶሪያ አገር ወደ ተሰራ ወደ አንድ ገዳም ደረሰ። ከገንዘቡም ከእርሱም ጋር የቀረውን 200 የወርቅ ዲናር ለአበምኔቱ ሰጠው። የምንኩስና ልብስም እንዲያለብሰውም ለመነው። የከበረ አርከሌድስም ከመምጣቱ በፊት ለአበምኔቱ መንፈስ ቅዱስ አስረድቶት ነበረ። ወደ እርሱም በደረሰ ጊዜ አበምኔቱ ደስ አለው። የከበሩ መነኮሳት ሁሉንም ሰበሰባቸው። በቅዱስ አርከሌድስ ላይም ጸለዩ። አበምኔቱም የምንኩስናን ልብስን አስኬማንም አለበሰው። መነኮሳቱም ሁሉም በእርሱ ደስ አላቸው፣ የእግዚአብሔርን ጸጋ በላዩ ተገልጾለታልና። ከዚህ በኋላ የከበረ አርከሌዶስ በጠባብ መንገድ ተጠመደ፣ ጽኑ ገድልን ተጋድሏልና ሁል ጊዜ የ7 ቀን የሚጾም ሆነ። በቀንና በሌሊት ይጸልያል። እግዚአብሔር ሀብት መንፈስ ሰጥቶት በእምነት ወደ እርሱም የሚመጡትን ብዙዎችን በሽተኞችን አዳናቸው። የሴቶችንም ፊት ከቶ እንዳያይ ከጌታችን ኢየሱስ ክርስቶስ ጋራም ቃል ገባ። ከእናቱ ዘንድም 12 ዓመት ያህል ወሬው መስማቱ በዘገየ ጊዜ በእርሱም የሆነውን አላወቀችም፣ የሞተ መስሏታልና እጅግም አዘነች። ከዚህ በኋላ እንግዶችና መጻተኞችም መቀበል የሚሆን ቤትንም ሰራች። መንገደኞችንም እንዲያድሩበት አደረገች። በአንዲት ዕለት የብፁዕ አርከሌድስን ዜና ሲናገሩ መንገደኞችን ሰማቻቸው። እነርሱም የቅድስናውን ተጋድሎውን ምልክቶችንም የመልኩንም ደም ግባት ሰምታ ልጇ እንደሆነም አወቀች። ዳግመኛ መንገደኞችን ጠየቀቻቸው፣ ስራውን ሁሉ ነገሯት። እርሱ ሕያው እንደሆነ ተረዳች። ከዚህም ጊዜ ተነስታ ወደ ከበረ ሮማኖስ ገዳም ሄደች። ወደ ልጇም ወደ አርከሌድስም እንዲህ ብላ ካለች፣ እነሆ ፊትህን አይ ዘንድ ወዳጄ እኔ እናትህ መጥቻለሁ። እርሱም ከቶ የሴቶችን ፊት እንዳላይ ከክብር ባለቤት ጌታዬ ኢየሱስ ክርስቶስ ጋር ቃል ገብቻለሁና ቃል ኪዳኔን ማፍረስ አይቻለኝም ብሎ መልሶ ወደ እርሷ ላከ። ዳግመኛም ፊትህን ካላሳየኸኝ የኔ ወደ ዱር እሄዳለሁ፣ አራዊትም ይበሉኛል ብላ ወደ እርሱም ላከች። የከበረ አርከሌድስም እርሷ እንደማትተው እርሱም ለእግዚአብሔር የገባውን ቃል ኪዳን ማፍረስ እንደማይቻለው ባወቀ ጊዜ ነፍሱን እንዲወስዷት ወደ ጌታችን ለመነ። ከዚህም በኋላ የበሩን ጠባቂ ወደ እኔ ትገባ ዘንድ እናቴን ተዋት አለው። በገባች ጊዜም ሙቶ አገኘችውና በታላቅ ድምፅ በመጮህ አለቀሰች። ነፍሷንም ይወስድ ዘንድ ወደ እግዚአብሔር ለመነች። ልመናዋንም ተቀብሎ ነፍሷን ወሰደ። ከዚህ በኋላ ስጋዋን ከልጇ ጋር ለይተው ለብቻዋ ሊቀብሩ ወደዱ። ከከበረ አርከሌዶስ በድን የእናቴን ስጋ ከሥጋዬ አትለዩ፣ በሕይወቷ ሳለች ታየኝ ዘንድ ልቧን ደስ አላሰኘሁምና የሚል ቃልን ወጣ። ይህንን ቃል በሰሙ ጊዜ እጅግ አደነቁ፣ እግዚአብሔርን አመሰገኑ። ሁለቱንም በአንድ መቃብር ውስጥ ቀበሯቸው። ጌታችን ለበሽተኞች ታላቅ ፈውስን ከስጋው ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን። በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ ዕለት የከበረች እምራይስ በሰማዕትነት ሞተች። ይህችም ብጽዕት በክርስቶስ ሃይማኖት ለጸኑ ለከበሩ አባቶች ልጅ ናት። ፈሪሃ እግዚአብሔርንም እየተማረች አደገች። በአንዲት ዕለት ውሃ ልትቀዳ ወደ ወንዝ ስትወርድ ስለ ክርስቶስ የታሰሩ እስረኞችን አየች። እነርሱም ጳጳሳት፣ ቀሳውስት፣ ዲያቆናት ናቸው። ከእርሳቸውም ጋር ስሟን ይጽፉ ዘንድ መዘጋቢውም ለመነችው። መዘገባትም ወደ ከሃዲ መኮንን ወደ ቁልቁልያኖስ አቀረባት። እርሱም ለጣዖት ትሰግድ ዘንድ በብዙ ነገርን ሸነገላት። እምቢ ባለችው ጊዜ ችብችቦዋን ይቆርጡ ዘንድ አዘዘ። ከተባባሪዎቿ ጋር ምስክርነቷን ፈጸመች። ለእግዚአብሔር ምስጋና ይሁን። የሰማዕትነት በረከትም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የዱማቴዎስ ወንድም የከበረ መክሲሞስ አረፈ። እነሆ ገድሉን ከወንድሙ ገድል ጋር በዚህ ወር በ17 ጽፈናል። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ይማረን፣ በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ያለ ሐሰት የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን ይመልስልን። ቸር መድኃኔዓለም ሁላችን ይጎብኝልን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ቃል የምትሰሙ ሁላችሁም በእውነት በቅዱሳኑ ስም share እንድታደርጉት እንጠይቃለን። ያው share ማድረግ እንዳቆማችሁ በባለፈውም እየተናገርኩ ነው። እንግዲህ ምንም ማድረግ አንችልም ከማለት ውጪ ማለት ነው። እነዚሁም ደግሞ በገጠር ቤተክርስቲያን ያሉትን የጣራን ገዳም መርዳቱን እንዳትረሱ። ሁሌም ቪዲዮን እለቃለሁ ማለት ነው። አመሰግናለሁ።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው።
በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።